እንግዲህ ቆንጆ ካልመሰለች ደግሞ መነጽርን ቀይረና። እሺ ማማዬ መልካም እድል ብዬሻለሁ ፍቅርዬ፣ የኔ ቆንጆ። እንግዲህ አንድ ቀን ታገቢያለሽ። እንግዲህ ቆመን አንቀርም። አንድ ቁጥር ላይ፣ ሁለት ቁጥር ላይ፣ ሶስት ቁጥር በመደዳ እኮ ነው ቆመን የቀረነው። ጉድ እኮ ነው። እሺ 5 ቁጥር፣ 5 ቁጥር።
አቤት አቤት።
5 ቁጥር።
አቤት አቤት።
እንዴት ነው ባባዬ? ሰላም ነው? ዳንዬ መጣሁ የኔ ቆንጆ።
እንዴት ናችሁ? ሰላም ናችሁ?
አለን አለን፣ ፈጣሪ ይመስገን። ምርጫ መስፈርት?
እንዴት ናችሁ? ሰላም ናችሁ? አይሰማም?
ይሰማል። እንዴት ነህ አባ? ሰላም ነው? ምርጫ መስፈርት አለክ?
አዎ፣ እንዲህ ምርጫ መስፈርት አለኝ። አዎ፣ ለመምረጥ ነው የመጣሁት።
እሺ አባቴ ቀጥል።
ለመምረጥና ለመመረጥ ነው የመጣሁት። ያው ስሜ ሙባረክ ምናምን ይባላል። ሙስሊም ነኝ።
እሺ።
የሆነች ልጅ ማግባት ነው የምፈልገው ማለት ነው። እድሜ 28 እና ደግሞ ሶስት ነገር የማልደራደርበት ሶስት ነገር አለ። ያም ሀገሬና ቤተሰቦቼና እምነቴ ነው። አንቺ እንዳትደክሚ ብዬ ነው።
እሺ፣ የት ነው ያለው ሙባረክዬ? ሙባረክ የት ነው ያለው? ኢትዮጵያ ውስጥ የት አካባቢ ነው ወይስ ከሀገር ውጭ ነው?
ከሀገር ውጭ ነኝ። ከሀገር ውጭ ነኝ። ሳውዲ አረቢያ ነው ያለሁት።
እሺ፣ 5 ቁጥር የምጨምረው ነገር አለ አባቴ?
ኧረ ምንም ጨምሮ ነገር የለም። በጣም ከበቂ በላይ ነው ያለውን ነገር።
እሺ፣ 5 ቁጥር ላይ ያለው ወንድማችን ትክክለኛ ስሙ ሙባረክ ይባላል። የእስልምና እምነት ተከታይ፣ እድሜው 28፣ የሚኖረው ከሀገር ውጭ ወደ ሳውዲ አካባቢ ነው። የሚፈልጋት የፍቅር አጋር የእስልምና እምነት ተከታይ የሆነች፣ ፍቅር ስታ ፍቅር መቀበል የምችል፣ በራሷ confidence ያላት፣ በሃይማኖቷ ጠንካራ የሆነች፣ ሳውዲ አካባቢ ያለች ቢሆን ይመረጣል እያለ ነው ወንድሜ። እና የማልደራደራቸው ሶስት ነገር አለ ብሏል። አንድ በእምነቴ፣ ሁለት በሀገሬ፣ ሶስት በቤተሰቦቼ። ይችን ምታሟላ ካለች እንግዲህ ዝግጁ ነኝ እያለ ነው። እድሜዋ ከ28 በታች የሆነች፣ በእምነቷ ጠንካራ የሆነች፣ የእስልምና እምነት ተከታይ ሳውዲ አካባቢ ያላቸው እህቶቼ እንግዲህ ምልክት አሳዩኝ። የሙባረክን መስፈርት እኔ አሟላለሁ የምትሉ እንዳያመልጣችሁ። የሙባረክን መስፈርት የምታሟሉ የእስልምና እምነት ተከታይ እህቶቼ ካላችሁ ምልክት አሳዩኝ። እድሜያችሁ ከ28 በታች፣ ውጫዊ ውበት መስፈርት ያለው፣ ውስጣዊ ውበቷ ያማረ መልከ መልካም እያለ ነው። የላችሁ? እሺ ሙባረክ መልካም እድል ብያለሁ ወንድሜ። Mute አድርገህ ጠብቅ። ወይም ታች የሆነ መስፈርት ሲያወሩ ሳውዲ አካባቢ በነገራችን ላይ የኔ ሴት ነሽ እንዴ? እንዴት ነሽ ማማዬ? ደህና ነሽ?
አልመስልም። ፍቅር ጌታ ይመስገን።
አላየሁም ማለት ፎቶሽን በደንብ አላየሁም፣ ገልቤ ስላላየሁት ነው። የኔ ቆንጆ ምርጫ መስፈርትማ።
ስለ ራሴ ልናገር አይሻልም?
አዎ፣ ስለ ራስሽ መስፈርትሽን ተናገሪ እስኪ። ስምሽን፣ ትክክለኛ እድሜሽን፣ የት እንዳለሽ ምናምን ንገሪኝ። ከዛ ትቀጥያለሽ።
እሺ፣ እድሉ ስለደረሰኝ በጣም አድርጌ አመሰግናለሁ። ስሜ ትክክለኛ ሰናይት እባላለሁ። እድሜ ወደ 24ኛ ልገባ ነው። እምነቴ ጌታ ተከታይ ፕሮቴስታንት ነኝ። አሁን ያለሁት በስደት ዓለም ነው። አይበቃኝም?
ኧረ ይበቃሻል። ስለምትፈልጊው ቀጥይማ።
አይ ጌታን ተከታይ ከሆነ በቂ ነው። ምክንያቱም ኢየሱስ የወደደኝ ያለ መስፈርት ስለሆነ ለሰው ልጅ መስፈርት አላቀርብም። ልቡ ቆንጆ ሆነ።
እሺ ጨረስሽማ? ጨረሽ?
አዎ ጨርሻለሁ።
እሺ 8 ቁጥር አሁን ስምሽን አጠፋሽ። ስምሽ ማን ነበር ያልሽኝ እማዬ?
ሰናይት።
እሺ 8 ቁጥር ላይ ያለችው እህቴ እንደምታዩት ቁመና ያማረ መልከ መልካም ቆንጆ የትክክለኛ ስሟ ሰናይት ትባላለች። የፕሮቴስታንት እምነት ተከታይ፣ እድሜዋ ወደ 24 አሁን እየተጠጋው ነው እያለች ነው። የምትፈልገው የፍቅር አጋር የፕሮቴስታንት እምነት ተከታይ የሆነ፣ ፍቅር ሰጥቶ ፍቅር መቀበል የሚችል፣ በራሱ confidence ያለው፣ በሃይማኖቱ ጠንካራ የሆነ፣ የፕሮቴስታንት እምነት ተከታይ መሆኑ ብቻ በቂ ነው ትላለች። እንግዲህ ማስተዳደር የምችል ማስተዳደር እችላለሁ የምትል ካለ እንዳታመልጣችሁ። ሰናይት 8 ቁጥር ላይ ያለች ውጫዊ ውበት መስፈርት አይደለም፣ በእምነቱ ብቻ ጠንካራ ይሁን ትላለች። እህቴ እስቲ ካላችሁ የፕሮቴስታንት እምነት ተከታይ ሆናችሁ የሰናይትን መስፈርት የምታሟሉ እድሜያችሁ ከ25 እስከ 30 ያላችሁ ምልክት አሳዩኝ፣ ምልክት አሳዩኝ። አግብታ ወንዶች ምን አስባችሁ ነው? ልብ ቅርጽ ምልክት አሳዩኝ። የሰናይትን መስፈርት የምታሟሉ የ8 ቁጥር መስፈርት እኔ አሟላለሁ የምትል ካለ ምልክት አሳየኝ። እሺ ቤስት ሎክ። እሺ ና አባቴ ና ወደ ላይ። ቤስት ምንድን ነው የሚለው? ሉክ ሉክ አይ ነው ሉክ ሎክ ለማለት ነው። እሺ ና አባ waiting list ውስጥ ግባ፣ አስቀድመዋለሁ። ከዛ ተናገር፣ አውራ። እዚህ በ confidence አውርተህ ከዛ በኋላ ነው ይዘህ የምትወጣው። ወይም ደግሞ ያው አደርጋት አደርገሽማ ለነገሩ በውስጥ አትሽለጠለጥ። እዚህ መታችሁ አውሩ በግልጽ። እሺ መታል። ጎበዝ ጎበዝ፣ እንዳንተ አይነቱን ጎበዙን ያምጣል። ፈጠን ፈጠን እያለ መስፈርቱ የሚናገር። Okay፣ እንዳትወጣ እሺ። ማማዬ mute አድርገሽ ጠብቂ። አንድ ሰው ልጠይቅ ስድ። Okay፣ እንዴት ነህ አባ? 3 ቁጥር ሰላም ነው ባባዬ?
ሰላም ነኝ። ሰላም ናቸው።
ሰላም ብዝት ይበል ወንድሜ። መስፈርቷን ታሟላለህ የሰናይትን?
አመላለሁ ግን በደንብ አልሰማሁም የት እንዳለች።
ለጊዜው ያለችው ከሀገር ውጭ ነው፣ አረብ ሀገር።
የት? እኔም ሀገር ውጭ ስለሆነ።
ሰንዬ አውሪ። እሺ mute ሽን አንሺና ሰንዬ አውሪ፣ 3 ቁጥር ላይ ያለውን።
አይ ከምረብሽ እኮ እየሰማሁ ነው። Mute ባደርግ አይሻልም? ለሁለት ከምናወራ።
እሺ አባቴ አጠር አድርገህ ስለ አንተ መስፈርት ንገር። ትክክለኛ ስምህ፣ እድሜህን፣ የት እንዳለ ንገራት።
የኔ እድሜ 28 ነው እና ያለው በስደት ነው። ሃይማኖቴ
ስደት የት ነው አባቴ?
ሳውዝ አፍሪካ።
ሳውዝ አፍሪካ። ሃይማኖት ምንድን ነው? ጴንጤ አይደል?
አዎ።
እሺ ማማዬ መችሻል? እስኪ
እና
እሺ ግን
እሷ መቼ ለማግባት ያሰበች፣ ስደት ደግሞ የት እንደምታሳልፈ እሱን መንገር አለባት።
አዎ ንገር እስኪ መቼ ማግባት ትፈልጊያለሽ? እና ስደት የት ነው? ድምፅ እያስተጋባ ነው ማን ጋር እንደሆነ ቶሎ በሉ።
ግን እኮ እነሱ አውርተን አልጨረስንም በውስጥ
የት እንዳለሽ ንገሪው ማማዬ
አልተስማማም።
እስኪ ብናወራ።
ቶሎ በይ።
አሁን ያለሁት ቤይሩት ላይ ነኝ። ትውልድ ሀገሬ ደግሞ ኢትዮጵያ ውስጥ አርሲ ኦሮሚያ።
ቤሩት። እሺ መቼ ነው ማግባት የምትፈልጊው?
እኔ ወደ 2015 ሄዳለሁ ወደ ሀገሬ።
እሺ አባዬ ምን ትላለህ?
2015 ሆነ 2015 ላይ መሄድ አልፈልግም፣ እኔ እቆያለሁ።
እና ወደ አንተ ትወስዳትም እንደ ምን ችግር አለው? እሺ መልካም እድል። Mute አድርገሽ አባቴ ጥሩ እኮ ነው። እስኪ ካላችሁ የሰናይትን መስፈርት የምታሟሉ የፕሮቴስታንት እምነት ተከታይ ካላችሁ እንግዲህ እንዳታመልጣችሁ። 8 ቁጥር ላይ ያለችው ናት። መልካም እድል ማማዬ። አብድዬ እንዴት ነህ? 9 ቁጥር ሳሙኤል መጣ።
ሰላም ነው
አንተ ጋር ነኝ። እሺ አባ እንዴት ነህ?
ወይ?
ሰላም ነው
እንዴት ነሽ? አለን አለን፣ አልሐምዱሊላህ።
አለሁልህ። ፈጣሪ ኑርልኝ።
ተመልሼ መጣሁ እኮ።
በጣም okay። ተመልሰህ መጣ እንዴ? ወይ እኔ እኮ እሺ ንገረኝ። ኑርልኝ ኑርልኝ አባቴ። ምርጫ መስፈርት።
ኧረ አንቺም ኑሪ። በቅድሚያ አመሰግናለሁ፣ ደግሞ አደንቅሻለሁ። ሰውን በትዳር ለማገናኘት እንደዚህ የምታደርጊው ጥረት በጣም አደንቃለሁ። በዛ ላይ አንድ የሆነ ለትዳር አማካሪ አጠገብሽ ብንጨምር ጥሩ ትዳሮች ይመሰረታሉ ብዬ ነው የማስበው እና በርቺ።
እሺ አባቴ፣ ይኸው አጠገቤ እኮ አለች አንድ ኪዱ የምትባል የኔ ቆንጆ ነገር ከነገ ደግሞ ስትለፈልፍ ስትለፈልፍ ድክም አላትና ከዛን እስቲ አሁን እረፍት ላድርግ አንቺ ቀጥይበት ብላኝ ነው እንጂ አለች። እሺ እኔ ውድሽ አመሰግናለሁ። ለማንኛውም ከልቤ thank you።
እኛም እናመሰግናለን። ለነገሩ እኛ አይገባንም ታውቂያለሽ። አሁን አብዛኛዎቹ ለቀልድ የሚመጡም አሉ።
እዚህ ጋር በ social media እዚህ group ውስጥ ተገናኝቶ ትዳር የመሰረቱ፣ ብዙ ቁም ነገር የሰሩ ሰዎችን ስለማቅ እኔ ለዛ ነው ማደንቅሽ። ዝም ብዬ አይደለም። ብዙ ጊዜ ዝም ብዬ አያለሁ ውጭ ሆኜ ማለት ነው። አሁን ከታች ያሉት አብዛኛው ዝም ብሎ እንደ መደበሪያ እንደ ቀልድ የሚመለከቱ።